ፕሮግራማችንን ከሰራን ትንሽ ቆየት ብለናል። ዛሬ አንድ አንጋፋ ካፌ ነው የምንጎበኘው፣ ለንደን ካፌ ብዙዎቻችሁ ታውቁታላችሁ። ከሰሞኑ ግን አዳዲስ አገልግሎቶችንና አዳዲስ ቅርንጫፎችን እንዲሁም ሌሎች ብዙ አዲስ ነገሮችን ይዞ መጥቷል። ዞር ዞር ብለን እናያለን። ከረጅም ዓመታት በፊት በአውሮፕላን ቅርጽ የተሰራው፣ በርካታ የአማርኛ ፊልሞች፣ ቪዲዮ ክሊፖች የተቀረጹበት፣ ብዙዎቻችን ብዙ ትዝታ ያለን ለንደን ካፌ ከሰሞኑ በከተማችን አዳዲስ ቅርንጫፎቹን ይከፍታል። እንዲሁ ደግሞ የተለዩ አዳዲስ አገልግሎቶችንም ይዞ መጥቷል። ምን አዲስ ነገር አለ ብለን እናያለን። አብረን እንቆይ። የለንደን ካፌ ትልቁ kitchen ወይም ኩሽና ደርሻለሁ። እንግዲህ ለለንደን ካፌ ለራሳቸው፣ ለተለያዩ ካፍቴሪያዎች፣ ሬስቶራንቶች እንዲሁ ደግሞ አዲስ የጀመሩት የ catering አገልግሎት አለ። ሁሉም ጣፋጭ ምግቦችና ኬኮች የሚመረቱበት ቦታ ይሄ ነው። ውስጥ ያለውን ደግሞ አብረን እናያለን። አመሰግናለሁ። Wow፣ በጣም ትልቅ ነው። እንዴት ዋላችሁ? ሰላም ዋላችሁ? ምን ላግዝ? እመጣለሁ። ሰላም ሼፍ።
Hi ናፍቆት፣ እንዴት ዋልሽ?
እንዴት ነህ? ሰላም ነው?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ደህና ነሽ ወይ?
ልተዋወቅ።
እሺ፣ ሼፍ ጌታነህ እባላለሁ።
እሺ ሼፍ ጌታነህ፣ kitchen ኣችሁ በጣም ትልቅ ነው።
Thank you፣ በጣም እናመሰግናለን። እያቸው እስቲ እነዚህን የመሰሉ staff ኦች ይዘን በዚህ kitchen ውስጥ አንዴ ያዥልኝ።
በጣም ደስ ይላል። በጣም ደስ ይላል። እንዴት ናችሁ? አለ።
እሺ፣ አንዴ ትልቁን kitchen ኣችንን በደንብ አድርጌ ላስተዋውቅሽ።
በጣም ደስ ይለኛል። እሺ።
እንደምታዩ ይሄኛው vegetable የሚዘጋጅበት area ነው። በጣም ብዙ አይነት ሰራተኛ፣ ብዙ አይነት ምርቶችን ነው የምናመርተው። ወደ ቀጣዩ ክፍል ደግሞ ልውሰድሽና ይሄ ደግሞ pastry ክፍላችን ነው። የተለያዩ ኬኮች የሚመረቱበት።
ለንደን ካፌ እንግዲህ ስመጥርነቱ በኬኮቹና በተለይ ደግሞ በጣፋጭና ለየት ያሉ ዳቦዎቹ ነው እኔ የማውቀው እስካለኝ መረጃ።
በትክክል።
ዳቦቹም እዚህ ነው የሚመረቱት?
አዎ፣ በትክክል። ስለዚህ የዳቦቹን ክፍል በደንብ አድርጌ ላሳይሽ።
በጣም ደስ ይለኛል።
እሺ፣ ይህ እንግዲህ ዳቦ የሚመረትበት ክፍል ነው። እንደምታየው የተለያዩ አይነት ጣዕም ያላቸው እነዚህ imported የምናደርጋቸው herb ኦች ናቸው፣ ወይም ደግሞ መቀመሚያዎች ናቸው፣ የዳቦ መቀመሚያዎች ናቸው። እንደምታያቸው የምንሰራባቸው ትልቅ ፍሪጆች ናቸው። እነዚህም ማብኪያዎቻችን ናቸው። አሁን ደግሞ pastry የምንሰራበትን ክፍል ላሳይሽ።
ኬክ የሚመረትበት።
የሚጋገርበትን። አዎ።
መቅመስ ይቻላል እንደ kitchen ውስጥ?
በትክክል። ዳቦቹ ከተቦኩ በኋላ እዚህ ጋር መጥተው ነው ማኮፈሻ ውስጥ የሚገቡት።
ኩፍ እንዲል የሚደረግበት ቦታ ነው።
አዎ፣ ይሄ steamer ነው። ወደ መጋገሪያ ክፍል ይገባል። ይሄ መጋገሪያው ክፍል ነው። እንደ አጋጣሚ ደግሞ የበሰሉ ምርቶች እዚህ ውስጥ አሉ። እነሱን እናወጣለን።
እንደዚህ የተሽከረከረ ነው የሚበስለው።
አዎ፣ rotary machine ይባላል። ከዚህ ከወጣ በኋላ ወደ ማቀዝቀዣ ወይም ደግሞ ትንሽ እንዲበርድ ይደረጋል። እንግዲህ እንደዚህ ሆኖ ነው ከበረደ በኋላ ወደ ኬክ ክፍል የሚገባው ማለት ነው። ይሄኛው ደግሞ pastry የሚመረትበት ወይም ኬክ እና cookies የሚመረትበት ክፍል ነው። እንዴት ዋላችሁ?
ሰላም።
ሼፍ አንዱዓለም።
እንዴት ዋላችሁ?
ናፍቆት ትባላለች። በደንብ ተዋውቋት።
እንዴት ነሽ?
የኢቢኤስ እንግዳችን ነች ዛሬ።
እሺ።
እንግዲህ እንደምታየው ነው የተለያዩ አይነት ኬኮች እየተመረቱ ፍሪጅ ውስጥ ይቀመጣሉ እንደዚህ። ከዚህ በኋላ ነው ወደ ሽያጭና ወደ ተለያዩ ኬኮች የሚሰራጩት ማለት ነው። ናቸው እነዚህ ናቸው ምርቶቻችን። ከተለያዩ አይነት ከውጭ import የሚደረጉት material ኦች እነዚህ ናቸው። Make ም የሚደረገው እዚህ ጋር ነው። እነዚህን ተጠቅመን ነው ቆንጆ ቆንጆ ኬኮቻችንን የምናመርተው ማለት ነው።
የለንደን ካፌ ኬኮች እንግዲህ የምትጠቀሟቸው recipe ዎች አብዛኞቹ ከውጭ ነው የሚመጡት ሲባል ሰምቻለሁ። እና እኛ ሀገር በሰፊው ማግኘት አይቻልም ወይስ?
አዎ፣ አቅርቦቱ እንደ ልብ የማናገኛቸው ምርቶች ስለሆኑ ነው ከውጭ directly ወደዚህ የምናስመጣው እና የተሻሉ ደግሞ ጥራት ያላቸውም ከውጭ የሚገቡት ናቸው። ስለዚህ የተሻለ ጥራት የተሻለ ነገር ይዘን ለመግባት ስንል ነው ከውጭ import የምናደርጋቸው እነዚህ ምርቶች።
በጣም ደስ ይላል። በብዛት ምን አይነት ኬኮች ናቸው እዚህ የሚመረቱት?
አብዛኛው ሁሉም ኬኮች እዚህ ክፍል ውስጥ ነው የሚመረቱት። Red velvet፣ Cheese cake ኦቹ everything እንደምታያቸው ሁሉም ኬኮች የሚመረቱት እዚህ ክፍል ውስጥ ነው።
ምን ያህል ጊዜ ነው የሚቆዩት ወይስ ቶሎ ወደ የሚፈለግበት ቦታ ይሄዳሉ ኬኮቹ?
አዎ፣ በየቀኑ ብዙ አይነት ምርቶች ናቸው የሚመረቱት። የተለያዩ ቦታዎች ላይ ነው delivery አሁን እያደረግን ያለ ነው። በተጨማሪም ደግሞ በቅርቡ የሚከፈቱ አዳዲስ ሱቆች አሉ። እዛ ላይ እነዚህኞቹ ኬኮች በአጠቃላይ በቀን ውስጥ በጣም ብዙ ምርቶች ናቸው የሚሄዱልን። ስለዚህ በየቀኑ አዳዲስ ምርቶች ናቸው የሚመረቱት። እጃችን ላይ የሚቆይ ብዙ ኬክ የለንም።
ስለዚህ ብዙ ጊዜ አይቀመጡም ማለት ነው።
ብዙ ጊዜ አይቀመጡም። እውነት ነው።
የውጭ ሀገር ዜጎችንም እያየው ነው ሼፎች።
አዎ። ከዛ ጀምሮ እንግዲህ ከዚህ በፊትም በቀደሙት 25 ዓመታት ውስጥ የተለያዩ አይነት ሼፎችን እናመጣለን በምግቡም በኬኩ ላይ። አሁን ደግሞ በቅርቡ ያመጣነው ከቱርክ በጣም exclusively ትክክለኛ ሼፍ የተባለ ወይም ደግሞ በጣም ታዋቂ የሆነ ሼፍ ነው፣ አህመት ይባላል። እሱን የሚያመርታቸው የተለያዩ አይነት cookies ኦች አሉ። በስተመጨረሻ ላይ እነሱን cookies ኦች አስቀምጥሻለሁ።
በጣም ደስ ይለኛል።
የለንደን ካፌ identity ወይም ደግሞ ማንነት መግለጫ የሚባሉ cookies ኦች አሉ ወይም ኬኮች አሉ። እነሱን በቅርቡ ትቀምሻቸዋለሽ በኋላ ላይ።
በጣም ደስ ይላል። እስቲ ለአይንም ያምራሉ። ዞር ዞር እያልኩ እንግዲህ
ይቻላል፣ ይቻላል።
ሰላም።
ሰላም።
How are you?
Good, how are you?
Teşekkür ederim.
Teşekkür ederim.
Nasılsın?
İyiyim, sen?
What kind of cookies?
ምን አይነት ኬኮችና ኩኪሶችን ነው የምትሰራው?
Making?
Actually, we are doing so many kind of. We have
በእውነቱ የተለያዩ አይነቶችን ነው የምሰራው።
We have 10
Gluten free cookies ም አለን። በርካታና የተለያየ ጣዕም ያላቸው ኬኮችና ኩኪሶችን እንሰራለን። የተለያዩ ዳቦዎችም እንጋግራለን። ሁሉም ነገር እዚህ ይገኛል።
Available here, London Cafe.
I know Turkish is well known with your special bread.
ቱርክ እንግዲህ የተለየ ጣዕም ባላቸው ጣፋጮችና ልዩ በሆነው ዳቦ ትታወቃለች።
Have you ever tasted Ethiopian bread?
የኢትዮጵያን ባህላዊ ምግቦች ቀምሰሃል?
Yeah, I
We have a traditional kind of bread like እንጀራ.
I taste injera.
እንጀራ ነው የቀመስኩት። በጣም ለስላሳ ነው። ጣዕሙም በጣም ደስ ይላል።
Taste is good.
ወድጄዋለሁ።
I like it actually.
ምን ያህል ጊዜ ቆየህ ኢትዮጵያ ውስጥ?
I am here 7 months.
7 months.
7 ወር ሆኖኛል።
But I came for
ረዘም ላለ ጊዜ ነው የምቆየው። ያው እየሰራሁ ነው፣ ሌሎቹንም እያስተማርኩ ነው።
Yeah, I'm showing,
አሁን እነሱም በደንብ ለምደው እየሰሩ ነው።
showing to people. I'm happy here.
You are also teaching?
Yeah, I'm teaching. I come for the showing, the teaching, what we know. Then I'm giving them recipe or everything. Then they are doing. I will not do. They will do.
Oh, that's good. That's good.
I just following them.
That's good.
Yeah, this is my job.
Allah razı olsun. Thank you.
እሺ፣ እንግዲህ እስካሁን ያየሻቸው ሁሉ ምርቶች በመጨረሻም ይሄን ይመስላሉ።
ብዙ አይነት ኬኮች ናቸው፣ ጣፋጮች ናቸው የሚሰሩት ለንደን ካፌ ውስጥ።
አዎ፣ በትክክል በትክክል። እያቸው እነዚህ አሁን ለምሳሌ ሳቸር ይባላል። ሙሉ ቸኮሌት ኬክ ነው። እንደምታያቸው pudding አለ፣ cheese ኬኮች አሉ፣ የተለያዩ አይነት muffin ኦች አሉ፣ pistachio አሉ፣ honey ኬኮች አሉ፣ red velvet croissant ኦቹ እያቸው በጣም fluffy በጣም ቆንጆ የሆኑ croissant ኦች ናቸው የሚመረቱት።
ሼፍ ቅድም ምን ሲለኝ ነበር? Croissant ሲቆረስ እንደዚህ አይነት ቅርጽ ካልያዘ quality አይደለም ማለት ነው ሲለኝ ነበር።
በትክክል። የ croissant ም ዋነኛ ዋነኛ ግብአቱ ወይም ደግሞ አሰራሩ ዱቄትና ክሬንት ነው፣ ቅቤ ነው። የእነሱ የሁለቱ ውህድ የዚህ አይነት ቅርጽ ማምጣት አለበት። የዚህ አይነት ቅርጽ ካልመጣ ትክክለኛ የሆነ croissant አይደለም ማለት ነው።
ትክክል አልተሰራም ማለት ነው። አዎ።
በትክክል።
በጣም ደስ ይላል።
የምታያቸው እነዚህ cookies ኦች ናቸው። በይበልጥ ደግሞ በጣም የምንታወቅበት ይሄ red velvet የሚባለው ኬካችን ነው። በጣም ታዋቂና ሰዎች በጣም በብዛት የሚፈልጉት አይነት የኬክ አይነት ነው።
Flavor ኡ ምንድን ነው?
ይሄ red velvet ነው። ይሄ cheese cream cake ነው።
Cheese cake።
ይሄኛው blueberry ነው። ይሄኛው ደግሞ chocolate nut ነው። ይሄ dark chocolate ነው። ይሄኛው ደግሞ white chocolate cake ነው። እንግዲህ እንዳይሻቸው በጣም ቆንጆ ቆንጆ ኬኮች አሉ።
ያስታውቃል።
አዎ።
አይን ነው የሚጠግበው መጀመሪያ የሚባለውን አይቻለሁ።
እውነት ነው፣ እውነት ነው።
በጣም ነው የሚያምሩት።
እስቲ ደስ ያለሽን አንደኛውን ልጋብዝሽ። ቆንጆ ነው።
ደስ ይለኛል። ልቅመስ።
እሺ።
ይሄ ምንድነው?
ይሄ honey ኬካችን ነው። በጣም ታዋቂና ቆንጅዬ ኬካችን ነው የቤታችን።
በጣም ነው የሚጣፍጠው።
Thank you።
የእውነት በጣም ይጣፍጣል።
Red velvet ኣችንን ቅመሻት።
ሁሉንም ቀምሼ ነው የምሄደው ዛሬ። በጣም ጣፋጭ ነው።
ወደሽው?
የእውነት።
እውነት?
እኔ ጣፋጭ ወዳጅ ነኝ።
Okay።
በጣም ጣፋጭ ወዳለው፣ ኬክ ወዳለው፣ ቸኮሌት ወዳለው እና ያለማጋነን እንደዚህ የጣፈጠኝ ኬክ ግን የለም።
በጣም ነው የምናመሰግነው።
በጣም ነው የሚጣፍጠው።
Thank you።
በጣም ነው በጣም አመሰግናለሁ ሼፍ።
እናመሰግናለን። እሺ፣ መልካም።
እንግዲህ በቅርቡ ደግሞ የ catering አገልግሎት ለተለያዩ ፕሮግራሞች የ catering አገልግሎት ጀምራችኋል እና ለ catering የሚሆኑ ነገሮችም እዚሁ ነው የሚመረቱት።
በትክክል፣ አዎ፣ በትክክል። እንደምታዩ አሁን የምታያቸው ይህን ትልቁን kitchen በበላይነት እየተቆጣጠር ነው የምንገኘው እኛ ነንና ግብአቶቻችንም እዚሁ ነው የምናመርታቸው። እንደምታየው ይሄ ክፍል የ butchery ክፍል ወይም ደግሞ ስጋ ማምረቻ ክፍል ነው። የተለያዩ ስጋዎች፣ ዶሮዎች፣ አሳዎች፣ ፍየል፣ በጎች እዚሁ ላይ ነው የሚሰሩት።
እንዴት ዋላችሁ?
ሼፋችን ታለጌታ ይባላል።
ሰላም፣ እንዴት ናችሁ? አለ።
እዚህ ከዚህ የተመረተው ክፍል ነው ወደ cold room ወይም ደግሞ ማቀዝቀዣው የሚገባው። በጣም ትልልቅ የሆኑ ማቀዝቀዣዎች ናቸው ያሉ። እነሱን ወደ ውስጥ ገብቼ ላሳይሽ።
መልካም።
እንግዲህ እንደምታያቸው እነዚህ ናቸው ትልልቅ cold room ኦቻችን፣ ማቀዝቀዣ ፍሪጆቻችን ናቸው።
ማቀዝቀዣዎቹ ማለት ነው።
እነዚህኞቹ deep ኦች ናቸው፣ ጥልቅ የሆኑ ወይም ደግሞ በረዶ የሚይዙ የፍሪጅ ክፍሎቻችን ናቸው።
በረዶ የምንለው ማለት ነው። ኬኮቹ የሚቀመጡበት ነው።
ኬኮቹ preserve የሚደረጉባቸው ናቸው። እነዚህ ደግሞ የኬክ ግብአቶች የሚቀመጡባቸው፣ ለኬክ ግብአቶች የሚሆኑ ጥሬ material ኦች እዚህ ነው የምናስቀምጠው። መቀዝቀዝ ያለባቸው ምርቶች ስለሆኑ እዚህ ውስጥ አቀዝቅዘን ነው የምንጠቀመው።
እንዳልከኝ የኬክ ግብአቶቹ ከውጭ የሚመጡት ናቸው እነዚህ ማለት ነው።
አዎ፣ በአጠቃላይ እነዚህ ሁሉ import የምናደርጋቸው የኬክ ግብአቶቻችን ናቸው። በቀጣይ የስጋ ክፍል ማለት ይሄ ነው። የፍሪጅ አይነት ሲሆን ወደ ውስጥ ገብተን በማየት ትልቅ ስለሆነ ላሳይሽ።
ችግር የለውም።
ምንም ችግር የለውም።
አይቀዘቅዝም።
ግድ የለም። ያቸው እንደዚህ ነው ስጋዎች ተደርድረው የሚቀመጡት። ከዚህ በኋላ ነው ወደ ምርት ክፍል የሚሄዱት ማለት ነው። የቅድመ ዝግጅት ክፍላችን ነው።
መልካም። ስጋውም ከውጭ ነው ወይስ ከሀገር ውስጥ?
ስጋዎች እንኳን ከሀገር ውስጥ ነው አቅርቦት የምናደርገው። የተለያዩ የዶሮ አይነቶች አሉ። ያቸው እዚህ ጋር ተርኪ አለ፣ normal የዶሮ አይነቶች አሉ። የተለያዩ የጥጃ ስጋዎች አሉ፣ የበግ ስጋዎች አሉ፣ አሳዎች አሉ። እነዚህ አሳዎች ነው ከውጭ የምናስመጣቸው።
የምታመጣቸው፣ አዎ።
Nile perch የሚባሉት የአሳ ዘሮች ናቸው። ከውጭ የሚመጡ የአሳ ዘሮች ናቸው እነዚህ። ያው እንደምታውቂው ናፍቆት፣ ዛሬ አዲሱን ካፌያችን የምናስመርቅበት ቀን ስለሆነ አንዳንድ ስራዎችን እየሰራሁ ስለሆነ ወደ እነሱ ጋር መሄድ ይችላል።
እውነት ነው። እሺ፣ ደግሜ ያገኘሃለሁ።
እሺ።
ዙረታችን በለንደን ካፌ kitchen እንዲሁም store እንደቀጠለ ነው። በጣም ደስ የሚል ጊዜ እያሳለፍኩ ነው። ኬክ መስራትም መብላትም እጅግ ነው የሚያዝናናውና በተለይ ደግሞ የምንሰራበት ቦታ እንደዚህ ንጹህ ሲሆን እጅግ ደስ ይላልና በጣም በጥንቃቄ የረጅም ዓመት ልምድ ባላቸው ሼፎችና ባለሙያዎች እጅግ ንጹህ በሆነ ቦታ ነው ኬኮቹም ምግቦቹም የሚመረቱት። ከዛ በተጨማሪ ደግሞ እንደምታዩት በጣም ትልቅ kitchen ውስጥ ነው ያለነውና ሁሉንም ነገር በስፋት በነፃነት ነው የሚሰሩትና እኔ በለንደን ካፌ kitchen ውስጥ ደስ የሚል ጊዜ እያሳለፍኩኝ ነው። ቀሪ ደግሞ ያላየናቸው ቦታዎች አሉ፣ እነሱን ምን እንደነገርኳችሁ እዚህ kitchen ውስጥ የሚሰሩ ነገሮች በሙሉ በፍጹም ጥንቃቄና በፍጹም ንጽህና ነው የሚሰሩት። ማንኛውም ወደ kitchen ኑ የሚገባ ሰው መጀመሪያ የግል ንጽህናውን ጠብቆ disinfect ማድረጊያ ጫማዎቻችንም disinfect አድርገን ነው የምንገባው። ይሄ እንግዲህ ሁልጊዜም የምግብ ስራ ከመጀመሩ በፊት ሙሉ kitchen ኑ፣ ይሄን የሚያክል kitchen እንግዲህ ሙሉ kitchen ኑ የሚጸዳበት ነው። ከዛ ውጭ ደግሞ disinfect የሚደረግበት እዚህ ጋር ኬሚካሎች አሉ። የተሰሩትን ምግቦች ወደ ማድረሻ ቦታ የሚወስዱት መኪኖች ደግሞ ሁል ጊዜ ምግቦቹ ከመጫናቸው በፊት disinfect ተደርገው በአግባቡ ንጽህናቸው ተጠብቆ ነው ምግቦቹ ለአገልግሎት የሚቀርቡት ማለት ነው። ከዛ ውጭ ደግሞ እንግዲህ ያው ምግብ ማብሰል ስለሆነ አደጋ እንዳይፈጠር ከፍተኛ ጥንቃቄ ይደረጋል። የሚገርማችሁ ሲሊንደራቸው እዚህ ጋር እንዳለ ነው የሰማሁት። እነዚህ ሁሉ ምግቦች የሚሰሩበት ዋና ሲሊንደር እዚህ ነው ያለው። ኃይሉ የሚሄደው እንግዲህ በስር በተዘረጉ ገመዶች እንደሆነ ሰምቻለሁ። በጣም ከፍተኛ ጥንቃቄ ለሰራተኞቹ ይሰጣል ማለት ነው። ይሄ ክፍል ደግሞ ለንደን ካፌ ለሚሰጠው የ catering አገልግሎት የሚጠቀምባቸው የተለያዩ እቃዎች ናቸው። የምግብ ማቅረቢያዎች፣ የኬክ ማቅረቢያዎች፣ የባህላዊና ዘመናዊ ምግብ ማቅረቢያዎች ናቸው። የቡና ማቅረቢያ፣ ባህላዊ የኢትዮጵያ የቡና ማቅረቢያ፣ ለካፌ የሚያገለግሉ ወንበሮች፣ እጅግ በርካታ እቃዎች የሚቀመጡበት ክፍል ነው። እንግዲህ የለንደን ካፌ ባልደረባዎች እንደነገሩኝ ከሆነ አብዛኞቹ እዚህ ያሉት እቃዎች ከውጭ ሀገር የመጡ እንደሆኑ ነው። በጣም ትልቅ መጋዘን ነው። በጣም በርካታ እቃዎችም ያሉበት መጋዘን ነው። ሳላግዛችሁ ጨረሳችሁት አይደል? ጥሩ እየሄደ ነው። በነገራችን ላይ ከ50 ሰው ጀምሮ ማንኛውም አይነት ፕሮግራም የትም ቦታ ቢኖራችሁ ለንደን ካፌ የምትፈልጉትን የሀበሻ ምግብ፣ የፈረንጅ ምግብ እንዲሁ ደግሞ ጣፋጭ ኬኮችን ጨምሮ catering ያዘጋጃል። ከ50 ሰው ጀምሮ እስከምትፈልጉት ድረስ ማለት ነው። በነገራችን ላይ ዛሬ ለንደን ካፌ ቦሌ ትምህርት ቤት ፊት ለፊት የከፈተውን አዲሱን ቅርንጫፉን ያስመርቃል። በርከት ያሉ ታዋቂ ሰዎች፣ እንግዶች የተጠሩበት የለንደን ካፌ brand ambassador ም የምትለይበት ነውና ወደዛ ፕሮግራም ማምራታችን አይቀርም። እነዚህ የምታያቸው ዝግጅቶች በሙሉ ለንደን ካፌ አዲሱን branch የሚያስተዋውቅበት ፕሮግራም ላይ ይዘናቸው የምንሄዳቸው ኬኮች፣ ምግቦች እየተዘጋጁ ነው። ሼፍ፣ እንዴት እየሆነልህ ነው?
ጥሩ እየሄደልን ያለው። እንግዲህ አዲሱ የሚከፈተው ቤታችን ላይ በሰፊው እንገናኛለን። ወደዛ እናምራ።
መልካም። እዚህ ያልቀመስኳቸውን ነገሮች ፕሮግራሙ ላይ እንደምቀምሳቸው ተስፋ አደርጋለሁ።
በደንብ።
እሺ ሼፍ፣ እዛ እንገናኛለን። ስለዚህ ልብሴን እቀይራለሁ፣ ሜካፔንም እንዲሁ አስተካክላለሁ። የለንደን ካፌ አዲሱ ቅርንጫፍ ምርቃት ላይ እንገናኝ። ጣፋጭ የለንደን ካፌ ምግቦችን እንግዲህ catering ኣችን ሰርተን ጨረስን። እዚህ ቦሌ ትምህርት ቤት ፊት ለፊት የሚከፈተውን አዲሱን የለንደን ካፌ ቅርንጫፍ እናስመርቃለን። በርከት ያሉ ታዋቂ ሰዎች ተገኝተዋል። የተሰራው catering ምግብም መጥቷል። ውስጥ ደግሞ የለንደን ካፌ brand አምባሳደሮችም አሉ። ከእነሱ ጋር ቆይታ እናደርጋለን። አብረን እንሂድ።
እንግዲህ እንደምታያቸው ናቸው የተለያዩ በጣም በጣም።
ሽታው ራሱ ያስጎመጃል።
እነዚህ እንግዲህ ያው በሼፍ አንዱ አለም የሚሰሩ ትልቅ የተለያዩ እንትኖች ናቸው፣ ጌጦቻችን ናቸው። እዚህ ጋር የምታያቸው ደግሞ ዳቦዎች፣ croissant ኦች፣ የተለያዩ አይነት የኬክ አይነቶች አሉ። አሁን ለምሳሌ ይሄ banana cake ነው፣ የጾም ኬክ ነው። እነዚህ አሁን brown bread ይባላል። Brown bread ኡ nut ኦች ናቸው። የተለያዩ አይነት ድብልቅ የሆኑ የእህል አይነቶች ናቸው የሚሰሩት። ልዩ የሆነ ጣዕም ያለው ዳቧችን ነው። ይሄም dark brown ወይም ደግሞ ጥቁር የሆነ ዳቦ ወይም ደግሞ ያው በእኛ በተለምዶ ድፎ እንደምንለው type በምንለው type ይሄ የ Turkish የምግብ አይነት ነው እና ብዙ ሰዎች demand ስላለው ተብሎ የሚመረት የዳቦ አይነት ነው። ልዩ የሚያደርገውም ደግሞ ምናልባት የሰውን ፍላጎት depend ተደርጎ የተሰራ የዳቦ አይነት ስለሆነ ነው። አዎ። እዚህ ጋር ደግሞ የምታያቸው የልደት ኬኮች ለተለያዩ ጊዜ ceremony የሚሆኑ የኬክ አይነቶች ናቸው። እንደምታየው ነው። ልዩ የሚያደርገው display ው ራሱ የተለየ ነው።
ያምራል።
አዎ። እና በፈለጉት አይነት ቅርጽ፣ በፈለጉት አይነት ዲዛይን፣ በፈለጉት አይነት ጣዕም የተለያየ አይነት ነገር ማምረት ይቻላል ማለት ነው።
ስለዚህ እንግዲህ ለንደን ካፌ በአዲስ አማራጭ ሲመጣ ሁሉንም እንዳናጣ በአንድ ቦታ እንድናገኝ አድርጎ ነው።
ሁሉም በአንድ ላይ በትክክል catering ኡንም የኬክ አማራጮችንም ሁሉንም የዳቦ ፍላጎቶችን ያማከለ ነው።
የምግብ አማራጮችንም
ሁሉንም የህብረተሰብ ሁኔታ ያማከለ አይነት የካፌ አደረጃጀታችንን ይዘን የመጣ ነው በአዲስ አቀራረብ ማለት ነው። እሺ ናፍቆት፣ እንዴት አገኘሽው ምግባችንን?
በጣም ይጣፍጣል።
እስቲ አሁን ደግሞ
ባህላዊንም ዘመናዊንም ነው ያዝኩት።
Okay።
በጣም ነው የሚጣፍጠው።
እሺ፣ አሁን ደግሞ እቺን ኬካችንን ትቀምሻታለሽ። የቤታችን special የሆነችው ኬክ።
በደስታ። ቸኮሌት ነገር ስለምወድ።
አዎ፣ ሳቸር ይባላል። Full chocolate ነው፣ dark chocolate ነው። የቤታችን ቆንጆ የሚባል ነው።
በጣም ነው የሚጣፍጠው።
Thank you።
እንደኔ ቸኮሌት ለሚወዱ ሰዎች ሙሉ ቸኮሌት፣ ንጹህ ቸኮሌት።
የተለየ አማራጭ ነው። ቆንጆ። Orange mousse ኡንም ቅመሽ ውስጥ።
ይሄንን?
Orange mousse ነው። አዎ፣ ችግር የለም።
የብርቱካንም የቸኮሌትም ቃና አለው።
በትክክል።
በጣም ነው የሚጣፍጠው።
በትክክል።
ይሄኛው ቦክሰኛ ይመስለኛል።
እሱ ቦክሰኛ ነው። በተለምዶ eclair ይባላል።
ልዩ ነው። ይሄኛው ምንድነው?
ኦፔራ ነው።
ኦፔራ። በጣም ነው የሚጣፍጠው።
ቆንጆ።
አንዱ ከአንዱ እጅግ የተለያየ ጣዕም ነው ያለው።
በትክክል።
እና ሁሉም ሰው የሚፈልገውን ጣዕም የሚያገኝበት ይመስለኛል።
በትክክል በትክክል በትክክል።
ማቆም አልቻልኩም።
ይቻላል።
ሼፍ አንተ ቁጭ ብለን እየበላሁ ነው።
ግድ የለም፣ ግድ የለም። የተባረከ። እሺ፣ እየተመገብሽ እንግዲህ የቤታችንን ጣዕም በደንብ እያደረግሽ እያጣጣምሽ።
በጣም እያጣጣምኩት ነው።
እሺ፣ የተለያዩ እንግዶች ስላሉብኝ ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። እንኳን አደረሰሽ ዳናይት።
Thank you.
በጣም አምሮብሻል። በመጀመሪያ Thank you ዳንዬ።
አመሰግናለሁ። አንቺም ታምሪያለሽ።
እንግዲህ የለንደን ካፌ brand ambassador ነሽ። ዛሬ አዲሱን branch ኣችሁን ከፍታችኋል። ምን አዲስ ነገር ይዛችሁ መጣችሁ?
እንግዲህ ለንደን ካፌ እንደሚታወቀው የ30 ዓመት ልምድ አለው። ሁላችንም እንደምናውቀው ታስታውሽ ከሆነ ቦሌ ሮድ ላይ የአውሮፕላን ቅርጻ ከዛ ጊዜ ጀምሮ እንግዲህ ልምዱን ይዞ እስካሁን ድረስ የቀጠለ ነው። አሁን ደግሞ በደንብ catering ጨምረንበት በደንብ ተጠናክረን መተናል። ምን ለየት የሚያደርገው ነገር አለ ካልሽ አሁን ከዚህ በኋላ ወደ 24 ካፌዎችን የተለያዩ ሰፈሮች የመክፈት እቅዶች አሉ። ኬካችን፣ cookies ኣችን በጣም ለየት ያለ ናቸው። ምንሽ የኛ ስለሆነ ወይ እኔ ስለማስተዋወቅ አይደለም፣ ግን በጣም ቆንጆ ነው እና የምንጠቀማቸው ingredient ኦች ከተለያዩ በኬክ ከሚታወቁ፣ በ cookies ከሚታወቁ ሀገራት ነው የምናስመጣው። ሼፎቻችን ጎበዞች ናቸው።
Brand ambassador ማለት እንግዲህ የአንድን brand ሙሉ ኃላፊነት መውሰድ ነው እና ይህንን ጥያቄ እንድትቀበይ ያደረገሽ ነገር ምንድን ነው?
እንግዲህ NHY company ው በራሱ በጣም ትልቅ ስም ያለው ድርጅት ነው። ለረዥም ጊዜ የተለያዩ የስራ ዘርፎች ላይ ሲንቀሳቀስ የኖረ ትልቅ ድርጅት ነው እና ለእኔም በጣም ማላፍርበት ምኮራበት ድርጅት ስለሆነ ደስ ብሎኝ ነው የተቀበልኩት። ከዛ ደግሞ ይሄ ለንደን ካፌና catering አምባሳደር ስሆን ደግሞ ምግቡ በጣም ይጣፍጣል። ምንም ሰው መጥቶ ሲጠይቀኝ በደንብ confidence ኖሮኝ መመለስ የምችልበት company ስለሆነ ተቀበልኩት። ደስ ብሎኝ።
ደስ ይላል። እንግዲህ ኤርፖርት ውስጥ አሏችሁ branch ኦች፣ ይሄ የመጀመሪያው branch ኣችሁ ነው። በቀጣይ ደግሞ በርከት ያሉ ቅርንጫፎችን ለመክፈት እንዳሰባችሁ ሰምተናል። ምን እንጠብቅ ደግሞ? ምን አዲስ ነገር ይመጣል?
አዲስ ነገር እንዳልኩሽ catering ጨምረንበታል። ወደ catering ኣችን ስመጣ ምንድነው ምንም አይነት ምግብ የሀበሻም የፈረንጅ ምግቦችን ምንም አይነት ምግብ ከታዘዝን እንሰራለን። ለተለያዩ event ኦች ከትንንሽ event ኦች ጀምሮ እስከ በጣም ትልልቅ ድግሶች ድረስ ምልሽ ለቅሶ ሊሆን ይችላል፣ ሰርግ፣ ልደት፣ ምንም በቤት ውስጥ ራሱ ከማዘጋጅ እስቲ በ catering በለንደን catering ላርግ ብለሽ ማዘጋጀት ትችያለሽ። ሁሉንም ነገር እኛ እናቀርባለን። ሌላው ደግሞ ከሌሎች catering ኦች ለየት የሚያደርገን ነገር አንድ ሰው አሁን ካፌ ልክፈት ቢል እና የ kitchen space ባይኖረው ወይ ደግሞ kitchen ኖሮት ይሄ ኬክ መጋገሪያ አለ፣ cookies መጋገሪያ፣ ዳቦ መጋገሪያ አለ። እሱን ለመግዛት financially ready ባይሆን እኛ ኬኩን፣ cookies ኡን፣ ዳቦውን እናቀርባለን። ከነሱ የሚጠበቀው ጠረጴዛ፣ ወንበር፣ አስተናጋጆች፣ የትኩስ ነገር ማሽኖችን ብቻ ማዘጋጀት ይሆናል ማለት ነው።
ስለዚህ አዳዲስ የሚመጡ ቢዝነሶችንም support ታደርጋላችሁ ማለት ነው።
በሚገባ በሚገባ።
በአዲሱ የለንደን ካፌ ቅርንጫፍ እንግዲህ ልደት፣ የ bridal shower፣ baby shower እንዲሁ ደግሞ surprise ማድረግ የምትፈልጉት ማንኛውም ሰው ቢኖር ከምግብ፣ ኬክ፣ decor እስከ ፎቶግራፍ ድረስ ተዘጋጅቶ ይጠብቃችኋል። ከእናንተ የሚጠበቀው እንግዲህ ልብሳችሁን ለብሳችሁ ዝንጥ ብላችሁ መገኘት ብቻ ነው። ዛሬ የምናከብረው ልደት አለ። ወደዛ ነው።
ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳው ዘምራልሃለች።
ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳው ዘምራልሻለች።
ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳው ዘምራልሃለች።
ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳው ዘምራልሻለች።
ሆ ሆ ሆ ሄይ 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 ሆ ሆ ሆ።
በዛሬው የዙረት ፕሮግራማችን እንግዲህ የለንደን ካፌ አዲሱ የ catering አገልግሎት እንዲሁ ደግሞ ቦሌ ትምህርት ቤት ፊት ለፊት የተከፈተውን አዲሱን ቅርንጫፋቸውን አስመልክቶ የተዘጋጀውን ፕሮግራም ተከታተልን። መልካም ጊዜ።